እኔ ጠበቃዬ ጋር ደውዬ ምን እንዳለ፣ በዚህ ልክ የሰውን ስም፣ እሱ ወንድ ነው፣ የእሱን እንደዚህ መርገጧ፣ እንደዚህ መጥፎ ነገር መናገሯ ማንም የ mental ችግር እንደሚያመጣበት ተቸገርኩ ቢል
ማጥፋት እኔ እኮ 18 ዓመት ያስቀጣታል። እኔ መክሰስ እኔ ይኸውልሽ እኔ መክሰስ ስለማልፈልግ ነው። በጣም ብዙ የተማሩ ሰዎች እናግዝህ፣ ክስ ደረጃ መክሰስ የምችል ሰዎች እና እናግዝህ ያሉ ሰዎች አሉ። እኔ ሰውን መክሰስ አልወድም። እግዚአብሔር ፍርዱን አለ። እግዚአብሔር ፍርዱን ይፍረድ። እግዚአብሔር ሰውን ይቅጣ። እኔ ሰውን መቅጣት አልፈልግም ከስሽ።
እንዲህ ባለች ነገር ይሄ ነገር እኮ record ተደርጎ ቲክቶክ ላይ የተቀመጠ ነገር ነው። ባርባራ፣ እኔ ጠበቃዬን ዝም ብዬ ለእውቀት፣ ለጠቅላላ እውቀት ደውዬለት ነበር። እሱ አጠገቤ ነበር። ዋና በጣም የወንጀለኞች ትልቅ ጠበቃ ነው። እግዚአብሔር ምን እንዳለኝ ታውቂያለሽ? Record ኡን ይዛችሁ አለ። እኔ አውቄ እንትን ውስጥ ነው ያለው፣ እንዴት ነው፣ stress ውስጥ ነው ያለው። በጣም ብዙ ስሙን አጥፍተዋለች እና stress ይዞታል ብዬ ነግሬው እግዚአብሔርን ሄዳችሁ እንትን አድርጉና Aktenzeichen ኑን ቁጥሩን ላኩልኝ ነው ያለው። በደንብ አድርጎ እስከ 5 ዓመት ያስቀጣል። እስከ 5 ግን እሱ ይሄን ነገር አይፈልገውም።
By the way እሷ ወረቀት
ስለዚህ ተከበሩ፣ ስርዓቶትን ያዙ።
ስሟን ስለማንጠራ አሁን በከሰኝ
እርሶ በላቸው፣ አንተም እርሶ በላቸው።
እርሶ እኔ ቱና ነው፣ ቱና፣ እኔ ቱና fish ነው የምላት፣ ቱና ነው የምላት።
Fish።
ቱና፣ አዎ ቱና። አሁን ቱና እያልኩ ስለምናገር record አድርጋኝ ሄዳ በክሰሳችን። ስለዚህ ማን ነው ቱና አውቃለሁ፣ መናገር ያለብኝንም አውቃለሁ። ገባችሁ? አሁን እኔ የምፈልገው አድራሻዬ ከቤቷ ላይ ስሜን ታንሳልኝ። አንደኛ ነገር አድራሻ ቀይሬያለሁ፣ ቤት አለኝ። ባርባራም ታውቃለች። ፍራንክፈርት ላይ ጠብር ግፍ ብሎ ትላልቆቹም ትናንሾቹም ሆዴ ተብዬ እንደ ልብ የምንቀሳቀስ ሰው ነኝ። ማንም ሰው በክፉ ዓይን የሚያይ ሰው የለም። ሁሉም ወዳጄ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ርቦታል ለምትለው ነገር ከፈለገች እኔ ላብላት፣ የምግብ ችግር የለብኝም። እሷ የምትፈልገው እልህ ነው። በቃ እንዴት እንዴት ነው በቃ ትልቅ ሚዲያ ላይ ራሷን በትልቅ የሳለች ሴት በአንዴ ወርዳ ቁጭ ስትል ለእሷ ሽንፈት ነው። በህይወቷ ለመጀመሪያ ጊዜ እንደዚህ አይነት ውርደት ገጥሟት አያውቅም። ስለዚህ ሲጀመርም ከኔ ጋር ምንም በስራ ነው የተገናኘ ነው። በስራ ተለያይተናል። ፎቶዎችንም edit እያደረገች ምናምን የምታወጣውንም እኮ እኔ record አድርጌ ሁሉንም ነገር record ኦች አሉ። Recorder ኦች ብዙ record እነማ ያሉ እነ የተለያዩ recorder ኦች አሉ። ላኩልኝ ብላቸው እያንዳንዷን በየቀኑ የተናገረችው record አስተርጉሜ መክሰስ ይችላሉ። ግን እቺ በክስም በምንም በምንም የምትቀይር ሰው አለች። ሰው ከታመመ ሰው ጋር እኛ አብረን መታመም አንችልም። ሙሉ ቀን እሷ ስታወራ እኔ አልሰማትም። Block ነች። እኔ ቤት ሰምቻት አላውቅም። ግን guys፣ እዚህ ጋር ሆዴ እርዱት የምትሉ ሰዎች አጠገባችሁ ያሉን ሰው እርዱት። እኔ የምረዳ ሰው አይደለሁ። እኔ ምንም ያጣው ሰው አይደለሁ። ፖስታም የሚላከው ከዚህ በፊት የተላከ ፖስታ ነው። ስሜንም ከፖስታዋ ላይ ታንሳልኝ። አሁን አድራሻ ቀይሬያለሁ፣ ቤት ይዣለሁ። እስካሁንም ድረስ እኔ ምናልባት አእምሯ ተቀይሮ ነገሮችን አስተካክላለሁ ብዬ ስለማስብ ስለነበረ ነው አድራሻ ያልቀየርኩት እንጂ እዚህ ሀገር ላይ አድራሻ ቀይሬ ቤት ይዤ ምናምን በአንድ ጊዜ መጨረስ የምችል ሰው ነኝ።
Yeah guys፣ ምንም አይነት ፖስታ ሊመጣ ይችላል። ማንኛውም አይነት ሰው ጀርመን ሀገር ላይ ሲኖር በጣም ብዙ Rechnung ሊኖረው ይችላል። በጣም ብዙ አይነት ፖስታ ሊኖረው ይችላል። ይሄ ነገር ደግሞ አልፏል። በቃ ከአሁን በኋላ የሚመጣ ፖስታ አይኖርም።
ስለዚህ አንድ ሰው
4 ቀን፣ 3 ቀን ነው 4 ቀን ሆኖታል። አድራሻውን ሰጥቷል። አለቀ።
ስለዚህ እሷ የምትፈልገው ድራማዋን መጫወት ነው። እሷን ቁጭ ብሎ የሚሰሙ ሰዎች በጣም ነው ማዝነው። ምክንያቱም በዚህ ደረጃ እየሰሙ በዚህ ደረጃ ሆዴን የሚናገሩ ሰዎች በጣም ስህተት ነው። እኔ የተራብኩ ሰው አይደለሁ። እኔ የቸገረኝ ሰው አይደለሁ። ቸገረኝ ብዬ አላውቅም። ራበኝ ብዬ አላውቅም። እግዚአብሔር የተመሰገነ ይሁን። ራሴን ችዬ የምኖር ሰው ነኝ። በቂ ነገር አለኝ። ኪሴ ውስጥ ነገርኳችሁ እኮ፣ ከአካውንቴ ውጪ ኪሴ ውስጥ እኔ ሳንቲም አላጣም በየቀኑ። ስለዚህ እሷ የምትለው ፍጹም ከስህተት ከውሸት በቃ ውሸት በቃ እሷ እልህ እኮ ነው የያዛት እኮ ማርያማዊት። እንዴት ከማሪ
ምንም አላለችም። አድራሻ ቀይሬያለሁ ይበል ነው ያለችው። Yeah ቀይሯል አድራሻ።
አድራሻ ቀይሬያለሁ። በዚህ አጋጣሚ
ላይ ስሙን ማንሳት ትችላለሽ። Yeah።
ስሜን ታንሳልኝ። በቃ እኔ የምፈልገው ስሜን ታንሳልኝ። ስለዚህ የሰው ልጅ እኮ እንዴ እንዴት ነው ጀርመን ሀገር ላይ ተርቦ ሰው የሚኖረው እንዴ?
እኔ የተራበ ሰው አይቼ አላውቅም። አይደለም እኔ ልራብ፣ የተራበ ሰው ራሱ አይቼ አላውቅም። ስለዚህ የምትናገረው ነገር ፍጹም ከውሸት የራቀ በቃ ውሸት ነው፣ ከእውነት የራቀ ውሸት። እኔ እንደውም አሁን nervous ሆኛለሁ። በጣም ተናድጄ ነበር መንገድ ላይ እየሰማሁ
Sorry፣ እኔም እንትን ልልህ ፈልጌ አልነበረም፣ ግን በጣም በዛ።
ገብቶሻል።
ለዛ ነው ላይ መልስ
የሰው ልጅ በዚህ ደረጃ የ50 ዓመት አሮጊት በዚህ ደረጃ ስትቀደድ ይሄ የሚገማ አፏን ለዓለም ሕዝብ ስትከፍተው አብሯት ቁጭ ብሎ የሚሰሙ ሰዎች በጣም ነው የማዝነው። ስለዚህ ሆዴ የተራበ ሰው አይደለም። ሆዴ እግዚአብሔር ይመስገን ጠግቦ ያደረ ሰው ነው። የምበላውም የሚቸግረኝ ሰው አይደለሁም። ርቦኝ አያውቅም፣ ቸግሮኝ አያውቅም። ምንም ያጣው ሰው አይደለሁም። እኔ የምፈልገውን ጫማ ረግጬ የምፈልገውን ልብስ ለብሼ ቀይሬ ከሆዴ በላይ ከምግቤ ከሆዴ በላይ የምለብሰው ልብስ የምጨነቅ ሰው ነኝ። ስለዚህ እኔ እንጃ ምን እንደምላት አላውቅም። ምን ሆና ነው እንደ ቅማል የተጣበቀችብኝ እንዴ? ማበድ ከሆነ በቃ ራሷን ችላ ለምን አታብድም እንዴ? ሆዴ ምንድን ነው? ሆዴ አንድ ተራ ሰው ነው እኮ፣ ለምን አትፋታም እንዴ? ብዙ ዜጋዎች አሉ እኮ በቃ እንደዚህ ሄሊኮፕተር ምናምን አንበጣ መርጫ ምናምን፣ ለምን ከእነሱ ጋር enjoy አታደርግም life? ምንድን ነው ይሄን ያህል በዚህ ደረጃ ሙሉ ቀን ሰው ስራ ፈቶ ስለ አንድ ሰው የሚያወራው? በዛ በጣም እኮ ያስጠላል። ማርም ሲበዛ ይመራል። ስለዚህ ይሄ እብደት ነው።
እዚህ ቤት የተበሳጨ ጭስ ጭስ ይሸተኝ።
ወርቄ ካበደ ሰው ጋር እኔ አላብድም።
እንዴት ናቸው?
የሆነ ከቸገረው ሰው ጋር አብሬ
እስቲ ቆይ ተረጋጋ።
ነው። ትክክል ነው። ወርቅ መናገር አለበት።
ሆዴ ሆድዬ፣
አንዴ መጥፎ ነገር አይናገር፣ ግን መናገር ያለበትን መናገር አለበት። ምክንያቱም
ቆይ ቆይ አንዴ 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 ቆይ አንዴ። ማራናዊት እና ሆዴ እናንተ ሰው ሲጠፋ አትፈልጉም እንዴ? አትታዩኝም ወይስ
ይጨርስ መጀመሪያ እስኪ አታቋርጩ።
ወርቅ አንዴ ይናገር። ምክንያቱም በጣም ብዙ መናገር ያለበት ነገር አለ።
ምን አለ መሰለህ፣
መጥፎ ነገር አይናገርም፣ ግን ትክክለኛውን ነገር መናገር
እኔ መጥፎ ነገር መናገር አልፈልግም። እኔ አሁን ስለተናደድኩ ነው እንደዚህ hot ሆኜ የማወራው እንጂ።
እኮ ስለተናደድክ እኮ ነው። አሁን ቆይ እስኪ
አዎ፣ ምክንያቱም በዛብኝ እንዴ ምንድን ነው ተርቧል አዋጡለት፣ አዎ ተርቧል አዋጡለት ደረጃ እንዴ ማን ለምኗል?
ማርም ሲበዛ እኮ ያቅለሸልሻል ሆድዬ አለች።
ማን ለምኗል?
አዎ
ማን ተርቧል ተብሎ ተለምኗል? እንጂ አልለመንም እንዴ። ምን ይሄን ያህል እስከ መራብ ደረጃ አልደረስኩም። እኔ እርቦኛ አያውቅም እንዴ ውሎዬን መንገዴን አካሄዴን ማቆም
አረ ውጭ ሀገር ላይ የሚራብ የለም። ተዉ እናንተ ደግሞ እንደዚህ አውቆ ያ ሰው እኮ ስም
አንቺ ሴትዮ የቆርቆሮ አረቄሽን ጠጥተሽ አትበጥብጪ። እስኪ ጥያቄ የጠየቁትን ይመልስላቸው።
ቆይ አንዴ ቆይ አንዴ ላውራው። አንተ ተው እንጂ ካሊፋ እንደዚህ አሁን ሰው
ወርቅ አንዴ ይጨርስ፣ በእናትሽ ይጨርስ።
ያውራ ያ እንደ ይጨርስ።
ይጨርስ።
Okay አዎ ይጨርስ አንዴ።
እሺ ማርዬ ፈቅደሻል? እሺ እሺ ጨርስ።
እና ወርቄ አንድ አታቋርጭ እሺ።
እሺ።
ምክንያቱም በዚህ ደረጃ ልክ ወርደሽ ከአብሬሽ መውረድ አልፈልግም። በዚህ ደረጃ ልክ ስትሳሳች አብሬሽ መሳሳት አልፈልግም። በቃ ፍቺኝ፣ ስሜንም ከፖስታሽ ላይ አንሺው። በቃ ምንም አስፈላጊ ይሄን ያህል ሆዴ እንደዚህ ነው አዋጡለት የሚባል ሰው አይደለሁም። ሰው ለሰው ማዋጣ ሰው ነኝ። ለሰው ምረዳ ሰው ነኝ። ሰው ተቸግሯል እና ድረስ ከተባልኩ ልደርስ የምችል ሰው ነኝ እንጂ ለእኔ የሚደርስልኝ ሰው አልፈልግም። እግዚአብሔር የተመሰገነ ይሁን። ስለዚህ እሷ ዛሬ ምን ልበል፣ ምን ብዬ ላዋርደው፣ ነገ ደግሞ ምን መልስ ልስጠው ብላ የምታስብ ይሄ ድራማ ነው። ድራማዋን እየሰራች ሰዎች ቁጭ ብሎ 2000ም 3000ም ሰው ቁጭ ብሎ የሚያያት በቃ ለእሷ እንትን ነው view ነው በቃ የምትፈልገው። የምትሸቅልብኝ ከሆነ ቲክቶክ ላይ አይደለም እኮ ዩቱብ ላይ ሄዳ ታውራ። የሰው ልጅ ዩቱብ ላይ ያውራ፣ በቃ ገንዘብ ስሪበት ይሄን ወሬ። ቲክቶክ ላይ ግን አፍሽን በከፈትሽ ቁጥር እየተሳሳትሽ እየተሳሳትሽ መስመር እየሳትሽ መጣሽ በጣም። ስለዚህ ስነ ስርዓት መያዝ አስፈላጊ ነው። በቃ ሆዴን ፍቱት። በቃ ሆዴ የሚወዳት ልጅ አለ፣ ይኸው ፊት ለፊት ያለች አደባባይ ላይ እንደምወዳት ነው የምገልጸው። ደስተኛ ነኝ በህይወቴ። በጣም የማፈቅራት ልጅ ነች። ከጎኔም ደግሞ ብዙ ነገር በምክርም በአስተሳሰብም አይዞህም በማለትም ነገሮችን እንዴ guys ህይወት ላይ እኮ እንቅፋት ያጋጥማል እኮ መውደቅ የሚባል ነገር አለ። ወድቄ አላውቅም፣ እግዚአብሔር ይመስገን። ሰራተኛ ነኝ እንዴ ሰርቼ መኖር እችላለሁ። እኔ መስራት የምፈልገው ትልቅ ነገር መስራት ስለምፈልግ ነው። ጥቃቅንና አነስተኛማ ትንሽ ነገር እኔ እኮ በሰዓት እኮ የሚከፈለኝ ከሀበሻ በላይ እኮ ነው እዚህ ሀገር ላይ። በሙያ እኮ በተፈለግኩት ሙያ እኮ ልስራ ብል እኮ ተፈላጊ ሰው ነኝ። ተምሬያለሁ እዚህ ሀገር ላይ። እነሱ አልተማሩ፣ እነሱ መስራት አይችሉም። ስም ማጥፋት ብቻ ነው የእነሱ ትምህርት። ስለዚህ እንደ ቅማል ጀርባዬ ላይ አትለጠፊ። በስራ ላይ ያገኘሁት ስራው አላዋጣኝም፣ ጥዬሽ ጠፋሁ። በቃ ምክንያቱም ስራና ስራ አገናኘ። እኔ ጥቅም አገኛለሁ ብዬ ነው YouTube ላይ ምናልባት እስኪ ስራን ታስተዋውቃለህ ብላ ያመጣች አየሁት። መሳደብ፣ ሰው መርገጥ፣ ሰው ማንቋሸሽ ምናምን ነው የምታስተምረኝ የነበረው። ሰው ስትሳደብ view ይጨምራል፣ ገንዘብ እናገኛለን። እንደዚህ አይነት ምክር ነው ስትመክረኝ የነበረው። በቃ አላዋጣኝም፣ አልፈልግም። ከብዙ ሰው ጋር ተቀያየሙ።
ቆይ አንዴ ማሬ ቆይ። አሁን ላይ guys እዚህ በውስጥ መስመር እንደደረሰኝ ፖስታህን እየከፈተችው ነው። Record አድርጋችሁ ላኩልኝ። የሰው ፖስታ መክፈት አይቻልም፣ በህግ ያስ
እግዚአብሔር ያውቃል። ደግሞ አንድ ጥሩ ስራ ሰርቼ ደግሞ diamond ገዝቼ ተንበርክኬ አረግላታለሁ። ማርያምን diamond ካልሆነ አላረግልሽም ቃል ኪዳን።
በአንዳፍ።
እንዲህ ምንም በአንድ አፍ አያስብለውም። ማርያምን።
ነው ማሬ፣ አይ ነው አውቃለሁ፣ እንደሱ እንደምታረግ።
ከምር ነው የምልሽ። የፈጀውን ይፍጅ፣ የፈጀውን ይፍጅ። እኔ ኧረ አልጨብስም guys፣ እኔ አልጨብስም።
አሜን አሜን አሜን። ልጆችሽን ይባርክልሽ። አሜን።
እና የእናትሽን ድሀ ማን ነው የሚፈልገው? እከክ ምንድን ነው ላስመልስ ልመለስ ትያለሽ? እከካ።
እዛ ቤት ይሰማል።
ምን አገባን እኛ፣ ምን አገባን?
እዛ ቤት ይሰማል።
አገባን ቆርቆሮ ቤት አለን ብሏል።
አንተ ስትተኛ ምን የምታስታውስ ከሆነ እኔ ደግሞ አላስታውስም። ውጣልኝ ያልኩህ ቆለጥ ወሸላ ማለት ይቅርታ።
ኧረ አልከዳትም ወይስ እንዴት ነው የምከዳት?
እዚህ ጋር ነበር። የቱ ጋር ነው?
አይመለስም። ከአሁን በኋላ ብር አይደለም diamond እንዲከምራችሁ እና ብትሉት ሆዴ የትም አትሄድም አይደል?
ኧረ በስመ አብ።
Du darf nicht seine Adresse abmelden. Ich habe gerade mit meinem Mann. ነይ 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 ጃቦ ነይ ግቢ ነይ ግቢ ነይ ግቢ ነይ ግቢ። ለእነዚህ ለደደቦች ነይ። እኔ እኮ
ያዝኩ ያደኩ ልጅ ነኝ።
አዳምጡ።
ሰርቼ ብዙ ገንዘብ የያዝኩ ልጅ ነኝ። እግዚአብሔር ነው የምላችሁ። እነ ዳሻ 400፣ 200፣ 300።
የኔን ገንዘብ ስታጠፋ ነው ኬት አምጥተህ?
እግዚአብሔር እነሱ እንኳን ይገርማቸዋል። እንዴ እንደዚህ ነው እንደ አካሄድ አወጣጠ እንዲህ ነው እንደ ይላሉ።
በራሴ ገንዘብ አዎ።
ሰርቼ ስለማመጣው እኔ በስራ አልቀልድም እንጂ በገንዘብ በፊት ቀልጃለሁ። በስራዬ ግን አልቀልድም ነበር። ለምን ብዙ ስራ አገኝ ነበረ። ብዙ ጽድት ጽድት ያለ ነገር ስራ ነበረ።
አዳምጡ።
ያ በስራ አልቀልድም፣ ያ በገንዘቤ ግን እቀልድ ነበር። አሁን ግን በስራዬም አልቀልድም፣ በገንዘቤም አልቀልድም። ፕላን አለኝ። ሁሉንም ነገር እዚህ ላይ ታዩታላችሁ። ይሻላል። እግዚአብሔር እድሜና ጤና ብቻ ይስጠን።
Yeah, ቤዛ ቤዛ ቲጂ good night የኔ ቆንጆ። Yeah, ገንዘብ ይመጣል፣ ገንዘብ ይሄዳል።
Record አድርጎ
ከሆነ ጊዜ በኋላ ደግሞ ልክ መራዊ
ያላግባብ ሳይሆን በቃ እኔ እንጃ። እኔ በቃ አንዳንዴ ምን አለ መሰላችሁ፣ አሁን ለምሳሌ ሰው ተቸግሮ ማየት አልፈልግም። ይቅርታ አድርጉልኝ። በጣም ነው በቃ ሲከነከነኝ ነው የሚያድረው።
እርቦታል ልጆ
ብር ይዤ ካለሁ በጣም ይሰማኛል። በተለይ ጓደኛዬ ደግሞ ምለው ደግሞ ምናምን እኔ ተሰብስቦ መብላት ተሰብስቦ ምናምን ደስ ይለኛል። በቃ የሆነ እኔ ሰጪ ነኝ ማለት ይቻላል። እግዚአብሔር ካለኝ ያለኝ ይሰጣሉ። አላውቅም።
እውነት ነው። በጣም የዋህ ነው።
ማርያምን እኔ ካለኝ በቃ ያለኝን ነው ምናምን ማጠፍ።
ታዲያ ለዛ እኮ ነው እግዚአብሔር መንገድህን የሚያቃናልህ ማለት
እግዚአብሔር
ስለ በጣም አታብዛው፣ ግን የሆነ በጣም የተቸገረ ሰው ስታይ አንተ በምታደርገው ነገር የሆነ እግዚአብሔር መንገድህን ያስተካክልልሃል። ደግሞ ጥሩ ነው የሚሰጠው።
እውነት እስከ ዛሬም ድረስ ግን ችግርን የሚባል ነገር አይቼው አላውቅም።
እኔ ላይ ነው።
እግዚአብሔር የተመሰገነው ችግር አይቼ አላውቅም። ግን በቃ እንቅፋቶች ብዙ ነበሩብኝ። አሁን እቺ ቲክቶክ ከመጣች በኋላ even በጥቁር እንኳን ስራዎች የራሱ ደበዘዘብኝ። በቃ ነገሮች
ነገር አታውራ እሺ።
ሰማችሁ? Look፣ አዳምጡ።
ከመጣች በኋላ even በጥቁር እንኳን ስራዎች የራሱ ደበዘዘብኝ። በቃ ነገሮች
ነገር አታውራ እሺ። በቃ።
ስጩ ገንዘብ፣ food የለም ምንም ብር ስጩ።
Even በጥቁር እንኳን ስራዎች የራሱ ደበዘዘብኝ። በቃ ነገሮች
እግዚአብሔር ልጆቼን ይዘ ጓደኛው ጂጂ አለ እንዴት እንደሚያሳዝንሻል።
አታውራ እሺ።
ጂጂ please ብር ላኪለታል። ይሄ are serious record እያደረኩ አርጊኛል። 100 ኤሮ እንኳን ላኪለታል። መድኃኒዓለምን ነው የምላችሁ። መድኃኒዓለምን እንዴ ለምንድን ነው 100 ኤሮ ምልካው? እጅ ይኸው እዚህ መንግስት ጋር ሄድና ቤት ፈልግና ስራ ግባ፣ ገደል ይግባ። እኔ 100 እንትን ነው የምልክለት 100 ምናምን ምን አባቱ ነው show የሚያሳየው? ወይ አልሰጠችው ገንዘብ 100 ዩሮ እኔ ለምን የምልከው? በዚህ በኩል ይሰድበኛል። እናንተ ሰዎች ጀርመን ያላችሁ ትግሬዎች፣ አረ ልጁን አድኑት። አሁን ልጁ ከኔ ጋር እልህ ይዞታል። እጅ መስጠትም አልፈለገም። ከእንደገና ቲክቶክ ደግሞ ፔፓል ላይ የሚያወጣለት የለም። እሷ እንኳን አትችልም። ባንኩ Sparkasse ዝግ ነው። ባንክ የለውም ልጁ። ያው Sparkasse ይላል፣ የእሱ ነው። ይኸው ዛሬ ነው የመጣው። አንድ ሶስት አራት አምስት አድኑት። የእናትሽ ይከፈት አይችልም። ይሄ የአባትሽ ሀገር የዛ የበሰበሰ ሀገር አይደለም። አይቻልም፣ አይቻልም። ልጁ እርቦታል፣ እርቦታል። ሀሽሹንም ሺሻውንም ምንድን ነው ሀሽሹንም drug ኡንም ጫቱን የሚያሰራው የለም። ተጣልቷል ከልጁ ጋር። በቃ puff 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 ነው የሚለው የሚያወራው። እኔ እኮ አጠገቡ ያሉት ልጆች ናቸው እኮ የደወሉ። የእናትሽን ከርከር why you care, why you care? That's why I care, that's why I care። ይኸው እንዲወራ እራሱ አትፈልግም። አዳምጡ። አዳምጡ፣ አዳምጡ። ስራ ስለሌለ አንደኛ የፈረደበት እልህኛ ነው። አምጪም አይላትም። አንዴ ገብቶበታል፣ ተሸውዷል። አሁን hope ነው እንትን ያለው hope ነው ያለው ወይ ደግሞ promise ገብታልታለች እንዲህ እስከምናደርግ እስኪ ነገር ልጁ ግን ተርቧል፣ ተርቧል።
ክልላል ደግሞ ጥፉ ነው የሚሰጠው።
እውነት እስከ ዛሬም ድረስ ግን ችግርን የሚባል ነገር አይቼው አላውቅም። እግዚአብሔር የተመሰገነው ችግር አይቼ አላውቅም። ግን በቃ እንቅፋቶች ብዙ ነበሩብኝ። አሁን እቺ ቲክቶክ ከመጣች በኋላ even በጥቁር እንኳን ስራዎች የራሱ ደበዘዘብኝ። በቃ ነገሮች
በጥቁር የምሰራው ራሱ ስራ አሁን ይኸውላችሁ ልጁ አምጪ አይልሽ የሚል ሰውም አይደለም፣ አምጡ የሚል ሰውም አይደለም። አምጡ አምጡ ያለው ለመጀመሪያም ጊዜ እኔን ነው የሚዳፈረው። አሁን ራሱ የተዳፈረው እንዲህ ሆኖ እኔን ነው የተዳፈረው። ከዚህ በኋላ እኔ ደግሞ አወራዋለሁ እዚህ ላይ $100 ትላክልኝ ነው ያለው ለጓደኛው $100 ራሱ አናግረኝም፣ ራሱ አዋራኝም። ምን በዝርጡም ዝዝ ይሄዳል። ለምን ይሄዳል? እኔ ደግሞ ብር አልሰጥም፣ እኔ ደግሞ ብር አልሰጥም። ወረቀት ይሄውና ከአጠገቤ ላይ ዞር በል። ለምን ገደል አትገባ? በጓደኛ መጣ በፊት ለፊት ገደል ግባ። አንደኛ እኔ መንገደኛ ነኝ። ከላይ ላይ ውረድልኝ፣ ተነሳልኝ፣ show አታድርግ። አንደኛ እሷም ቢሆን ጉዴላ 5 ሳንቲም አይሰጥም። የምንሰጠው እኛ ኦሮሞ ወይ አማራ ሴት ናት። ጉዴላ 5 ሳንቲም አይወጣም። ምን አባት አደርጋለሁ እሷ ጋር? ጉዴላ ጉዴላ ነው። ጉዴላ አንተን ራሱ ያጥብሃል። ጉዴላ ገንዘብ የለውም። አንተ ከረፈፍ ከመቼ ነው ጉዴላ ገንዘብ የሚሰጠው? እንጋጋጋጋጋ እያለች አንተን ራሱ ላጭ ነው የምታደርገው።
በስባሳ። ፖስታን ስላሳየች ህግ ታውቃለች። ግን እኔ ከጉዴላ ጋር እኮ አላወራም። ከጉዴላ ጋር አላወራም። Okay፣ ራብህን እዛው እየዞርክ እየመጣ አዟዙረ እየመጣ ብር ስጭኝ። ፖስታን ውሰድና ፖስታ Abmeldung አርግ ከላይ ላይ Abmeldung ለምን ገደል አትገባ? ይናገባል።